السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እስቲ ዛሬ ደግሞ ብቅ ልበል። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም። አይዞሽ ለምትሉኝም እህት ወንድሞቼ ጀዛከላህ ኸይር አመሰግናለሁ። በመቀጠል ያው ብዙ ነገሮች አሉ። እኛ ሀበሾች እየሆን ያለነው ነገር፣ እየተደረገ ያለው ነገር በጣም ብዙ ስቃይ፣ ብዙ መከራ በሰው ሀገርም በውስጥም እየደረሰብን ነው፣ ብዙ ነገር ማለት ነው። እና ፍትህ ሳውዲ አረቢያ ለምንኖር ሰዎች ፍትህ፣ እስር ቤት ላሉት እህት ወንድሞቻችን፣ ህጻናቶች ፍትህ፣ በኢጃዛ ቤት እያሉ ለሚሰቃዩ እህት ወንድሞቻችን ፍትህ ብለናል። ፍትህን አላህ ያስፍንልን እላለሁ ውዶቼ። በመቀጠል ዛሬ የመጣሁበት ነገር እርዳታን በተመለከተ ጉዳይ ነው ማለት ነው። ኸይር ስራን በተመለከተ ጉዳይ ላይ ነው። ምክንያቱም ኸይር ስራ ስንሰራ የሚሰጥና የማይሰጠውን ለይተን ማወቅ አለብን። ጉዳቱ የትኛው ያመዝናል ብለን እሱን ለይተን ማወቅ አለብን ማለት ነው። ይህን ለማለት የፈለግኩት ለምንድን ነው? አሁን እኛ ማለት ነው፣ እኛ አሁን በሳውዲ አረቢያ የምንኖር ሰዎች ማለት ነው፣ ስራ ቦታ ያለነው ሰዎች በእርግጥ ስራ ላይ ነን። ቢከፍሉንም ባይከፍሉንም፣ ቀንሰውም ሰጡን ምንም አሉን፣ ዙሮ ዙሮ ሆዳችንን አይርበንም። ስራ ቦታ ላይ ስንሆን ሁሉም ይከፈለዋል ወይንም ሁሉም ይሰጠዋል ማለት አይደለም። ቢያንስ ከአደጋው ተጠብቆ፣ ከእንደዚህ አይነት ፈተና ከጠብቆ ህይወቱ በሰላም አለ። የሚበላው ነገር የሚቀምሰው ነገር አያጣም። ነገር ግን በኢጃዛ ቤት ያሉ እህቶቻችን፣ እኛ ደሞዝ የምንቀበል አነሰም አደገም የምንቀበል እህቶቻችን፣ የምንቀበል ሰዎች እነሱን በመርዳት መንገድ አላገኘንም፣ መፍትሄ አላገኘንም። ያም ይሁን ብዙ ሰዎች በኢትዮጵያ ላይ ታመው ተቸግረው ብዙ በሚዲያ ላይ የሚለቀቁ ሰዎች አሉ። እሺ፣ ከዚህ ላይ አንዱ ልጥቀስና ማለት ነው። ባለፈው ለምለም የመታችው ልጅ፣ እሱን ልጅ እንደገና ሌላ ልጅ ከቤተሰቦቹ ጋር ወስዶ አሳይቶናል። ያሉበትን ሁኔታ ሁላችሁም አይታችኋል፣ ተረድተናል። ግን እንደዚህ አይነት ኑሮ የሚኖሩ ስንት ኢትዮጵያውያኖች አሉ እና እነዛ ሁሉ ይረዳሉ ማለት ነው። አረ የሚረዳውና የማይረዳው እንወቅ እንዴ! እኛም እኮ እንደዚህ አይነት ቤት ውስጥ ነው ያደግነው። እነዛ እኮ ምን የመሰለ ጓሮ፣ ምን የመሰለ የእሸት ጓሮ እና የበቆሎ ጓሮ ያላቸው ሰዎች ናቸው። እንዴ ማረፊያተው ዛሬ በወሎ ጦርነት ተፈናቅለው የወደቁ እህት ወንድሞቻችንስ? እሺ፣ ከኦሮሚያ ተኛ ከወለጋ ተፈናቅለው በየቦታ ያሉት እህቶቻችንስ? ይህ እነዚህ እኮ መጠለያ ያላቸው፣ ቢያንስ መጠለያ ያላቸው የአቅማቸውን እየሰሩ እየበሉ ነው። እንዲህ የሚረዳና የማይረዳውን ማወቅ አለብን። ጭራሽ ህይወት እስኪ ቤታቸውን ህይወት እስኪ የጭቃ ቤት ምናምን ይላል ልጁ። እኛም እንደዚህ አይነት ቤት ነው የኖር ነው። አሁን እኔም ቤተሰቦቼ የጭቃ ቤት ነው ያላቸው። ተላይ ቆርቆሮ ቢኖረውም ግን ጭቃ ነው ቤታቸው። እንዴ እና ታዲያ ይረዳሉ ማለት ነው እንዴ? እንደ እነዚህ ሰዎች ነው የጓሮ በቆሎ ነው የሚበሉት የኛም እንደ እነዚህ ሰዎች ነው የሚኖሩት የኛም ማለት ነው። ግን ከላይ ቆርቆሮ ብቻ ነው ልዩነቱ እንጂ የጭቃ ቤት ነው ሁላችንም የሚኖሩት። ምን አይነት ነገር ነው የሚያስተላልፉት እነዛ ሰዎች? ያ ለምለም የሚሏት ልጅና ይሄ ልጅ የሚያስተላልፉት ነገር ምን አይነት ነገር ነው? እኔ በበኩሌ እንደዚህ አይነት ሰው ልረዳ አልችልም። ምክንያቱም እዚህ ጋር ኢጃዛ የሚያለቅሱ እህቶች አሉ። ኢትዮጵያ ተፈናቅለው መጠለያ ሸራ እንኳ ያጡ ሰዎች አሉ። ሸራ አንዲት ልብስ አጥተው ለብሰው የሚተኙት ያጡ ሰዎች አሉ። ግን እሱ የጭቃ ቤት ይላል እና ብሎኬት ሊሰራላቸው ነው እንዴ ታዲያ? ወላሂ በጣም አስቡ እንጂ እስኪ የሚረዳና የማይረዳውን እወቁ። እዚህም ደግሞ አንዳንድ እህቶች አሉ። በተለይ የወለጋ ልጆች፣ የወለጋ የአህንገር ጉት ልጆች አብሬያቸው የኖርኩት የማቃቸው። እኛ ግን ሀይር ስራ እንስራ ብለን group ስንከፍት ሊፍት እያለ ወጥታ፣ ነገር ግን በሚዲያ ላይ የታወቀ ብዙ ብር የተዋጣለትን ሰውዬ group ከፍታ እኛን add ታደርጋለች። ያ ሰውዬ እኮ ሚዲያ ያውቆታል። ብዙ ብር ተዋጥቶለታል። እኔ ገሌ ገሌ አልልም። ብዙ ብር ተዋጥቶለታል፣ ህዝብ አውቆታል፣ ብዙ ሚዲያ ያውቆታል። ነገር ግን ያልታወቁትስ፣ ተፈናቅለው ያሉትስ? እስኪ መጀመሪያ በጎንሽ በጎረቤትሽ ያለውን ወንድምሽን እየው። እስቲ በጎረቤትሽ ያለችውን እህትሽን እናትሽን እያት። ያንማ ሰውዬ ሰው አወቀለት፣ ሁሉም ሰው እየረዳ ነው። ግን እኛ ሀይር እንስራ እንስራ፣ በወለጋ እንደዚህ አይነት ልጆች ተፈናቅለዋል፣ እንደዚህ ተፈናቅለዋል ብለን group ከፍተን ስናዋጣ፣ የአቅማችንን ስናረግ፣ ዱዓ የሚያደርገው በዱዓ፣ በገንዘብ የሚያደርገው በገንዘብ፣ ሚሻዋር በነፃ የሚያመጣልን ሲያረጉልን፣ አንዳንዶቹ ደግሞ ምን አገባን ሲሉ፣ አንዳንዶቹ ደግሞ ያ ሁሉ አልፎ ያ ሁላ ቀርቶ ዱዓ እንኳ ኧረ በርቱ እህቶቼ ማለታቸው ቀርቶ ሊፍት ብለው ወጥተው፣ ዛሬ ግን የአንድ ሰው ታሞ ያ ሰው ታዋቂ ስለሆነ ወይንም ያ ሰው የታዋቂ ልጅ አባት ስለሆነ እነሱ ሚዲያ እነሱ group ከፍተው እኛን add ያደርጋሉ። እስኪ መጀመሪያ የሚረዳና የማይረዳውን እወቁ። የሚረዳና የማይረዳውን እወቁ። እኛ አትርዱ አይደለም። እሺ፣ ሰው መጣብኝ ደግሞ። ሰው ስለመጣብኝ ነው። እኛ አትርዱ አይደለም፣ እርዱ። ግን ለምን ልዩነት ይኖረዋል? ለምን እዚህ ጎረቤቴ እየተራበ፣ እዚህ ጎረቤቴ እየተቸገረ፣ እዚህ ጎረቤቴ ተፈናቅሎ መጠለያ እያጣ፣ ነገር ግን ብዙ ሰው ላዋጣለት ሰው፣ ብዙ ሰው ላወቀው ሰው እንዴት ነው እኔ የማዋጣው? በተለይ የጉት ልጆች እየተዛዘብን ነው። ወላሂ ሀይር ስራ ግን በየትም ቦታ በየትም ቦታ ብታረጉ ሀይር ሀይር ነው። ምንም ይሁን ብሔርም እምነትም እንትን አይለውም። ለምን ኢንዶኔሲያ ህንድ አይሆንም? ያ ሰው ከቸግሮ የሚረዳው አጥቶ ከሆነ፣ ነገር ግን እኛ በእኛው እዚሁ ጎረቤቶቻችን ተፈናቅለው፣ እዚሁ ጎረቤቶቻችን የቁራሽ እንጀራ መግዣ አጥተው፣ እኔ ግን አንድ ታዋቂ ሰው ታሞ ሲቦሰጥ خلاص group ከፋቹ ይበዛል፣ group ከፋቹ ይበዛል። ያ ሰው እኮ አይረዳ አይደለም። ነገር ግን የሚረዳና የማይረዳውን እንወቅ። እኛ የሚመለከተን አለ፣ እኛ የሚመለከተን ሌሎች አሉ ደግሞ ከነዛ በታይ በጣም ሰው ያላያቸው፣ ሰው ያላወቃቸው፣ መንግስት ያላወቀላቸው፣ ችግራቸውን ህዝብ ያልተረዳቸው እኮ እህት ወንድሞቻችን እናቶቻችን አሉ። እስኪ የሚረዳና የማይረዳውን እወቁ። እና ሌላው ይቀር በዱዓ እንኳ አላህ እንደዚህ ያርግላቸው፣ አላህ ሀገራችንን ሰላም ያርገው ብለው እንኳ ሳይሉ እኛ ሰብስበን group ውስጥ እች እህቴ አታሳፍረኝም፣ እች እህቴ ምንም ከጎኔ ትቆማለች ብለን ያመናት እህታችን አንድ ቃል ሳትናገር ነው ሊፍት ብላ የምወጣው። ምን ያክል ቅስም እንደሚሰብር እወቁት። ግን እሳ ገንዘብ ብታጪ በአፍሽ ዱአ አርገሽ ወይንም ደግሞ አይዞሽ በርቺ እህቴ፣ እኔ እንደዚህ ነው አልተመቼ ሆኖ ነው የሆነ ምክንያት አቅርበሽ ብትወጪ ይሄ ምን ያክል የትልቅ ሰው አስተሳሰብ ይሆን ነበር። ነገር ግን እኔ በጣም የታዘብኩት ነገር ከዛ ሊፍት ብለው ወጥተው በቃ የማይመለከታቸው ሰው ላይ group ከፍተው እኛንም add ሲያደርጉ፣ እስኪ መጀመሪያ ጎረቤትሽን እስኪ መጀመሪያ አካባቢሽን እንዴ፣ ሀታ እንኳን እናት አባትሽ በጥሩ ኑሮ እየኖሩ፣ ሌላ ቦታ እየኖሩ፣ ጥሩ ኑሮ እየኖሩ፣ ግን አንቺ ግን ጎረቤትሽ እዛ እየተቸገረ እናት አባትሽ ጋር የሆነ ነገር ብታደርጊ መጀመሪያ የሚመለከትሽ ግን ያ የጎረቤትሽ ሀቅ ነው። ምክንያቱም እናት አባትሽ ጥሩ ኑሮ እየኖሩ ነው። ቤተሰቦችሽ ጥሩ ኑሮ እየኖሩ ነው። ባይኖሩም እንኳ መጀመሪያም የጎረቤት ሀቅ አለብሽ። እስኪ መጀመሪያ መጀመሪያ እስኪ በጣም የተቸገረውን ሰው እዩት። አዎ የታመመ አላህ ያሽረው፣ አላህ ያሽረው። ነገር ግን ያ ሰው group ተከፍቶለት ገንዘብ ተዋቶለት በቂ ገንዘብ ተዋቶለት እያያችሁ group የምትከፍቱ ልጆች በጣም ታሳፍሩ። ያ ደግሞ ያንን ልጅ የጭቃ ቤት ነው እኮ እስኪዩት፣ በእናታችሁ እስኪዩት፣ በእግዚአብሔር እስኪዩት ምናምን ምናምን። እሺ ሀዘይ እንዴ ጭቃ ቤት ነው እኛ የሚኖር ነው። በአንድ ጎን ሲያፈስ ወደ አንድ ጎን ጠለል ብለን እየሄድን ያደግ ነው። ቤቱ ተኝተን ሲያፈስብን ከአንድ ጎን ተነስተን ወደ አንድ ጎን እየሄድን ያደግ ነው። የዛሬ ነው እንደምታየው ዛሬ ወይንም ከአረብ ሀገር ሄደህ ነገሩ የኢትዮጵያ ታሪክ ምን እንደሆነ ረስተኸዋል እንጂ የዚህን ያክል መጠለያ የላቸው ሆኖ ጎዳና ላይ የወደቁ ስንቶች አሉ እንዴ! ምን የመሰለች እናት አለችው። ምን የመሰለ የበቆሎ ጓሮ አላቸው። ነገ ጧት እኮ የባቄላና የበቆሎ እሸት የሚበሉ ሰዎች ናቸው። አንተ እያልክ ያለኸው ማለት ነው። ስለዚህ እስኪ ማንን እንርዳኛ? ወይንስ እናንተ group ከፍታችሁ ወይንም የሆነ ነገር አስተላልፋችሁ እኛ ካልተሳተፍን እነሱ እርዳታ አያደርጉም ለማለት ነው። አባሉ ችግር የለውም። ግን መጀመሪያ የሚረዳና የማይረዳውን ሁላችንም ማወቅ አለብን። ሁላችንም ማለት ነው። እባካችሁ እና እኛ እዚህ እንኳን አይደለም ኢትዮጵያ፣ እዚህ እንኳ ሳዑዲ አረቢያ ውስጥ ብዙ ብዙ ከኛ እጅ የሚፈልጉ እህቶቻችን፣ ወንድሞቻችን፣ ህጻናቶች ወተት የሚጠጡ ታተው፣ ምግብ የሚበሉ ታተው ብዙ እኛ እዚህ ስንት የምንረዳው እያለ እዛ ማዶ ተሻግሬ ያልሆነ ነገር የማደርገው እንዴት ነው? ታመው ሙስተሽፋ ውስጥ ያሉ እህታችን፣ አንድ እህታችን ታማ ይኸው ስንት ጊዜዋ ሙስተሽፋ ነው ያለችው። እሷ እዚህ እየተንፈቀፈቀ በበሽታ ግን እነሱ group ከፍተው አልሆነ ነገር ያደርጋሉ። አትርዱ አይደለም፣ ለሆነላችሁ ሁሉንም እርዱ። መጀመሪያ ግን የሚመለከታችሁን እርዱ። እዛ ማዶ አትሻገሩ ማለት ነው። እና ይህን ይመስላል ውዶቼ። ትክክል ነሽ የሚልም ካለ ተሳስተሻል የሚልም comment ላይ ያሳውቁኝ። ወላሂ እኔ ግን ይሄ ስህተት ነው ብዬ አልልም። መጀመሪያ የሚመለከተን ሰው አለ። የሚመለከተን ስላችሁ እኛ የምንረዳው ከኛ የሚፈልግ አለ። እዚሁ አጠገባችን በጎናችን ተቀምጦ እሱን ረስተን ግን እየተዋጣለን ላለ ሰው group እንከፍታለን። ስለዚህ እባካችሁ እህቶች አስቡበት። የሆነ ነገር ስታረጉ ይሄ ነገር እንዴት ነው፣ መጀመሪያ ምን ማድረግ አለብኝ እኔ የሚለውን ነገር መጀመሪያ አስቡ። እሺ ውዶቼ፣ አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። ሰላም ሁኑልኝ።